የሲዳማ ዞን ህዝበ ውሳኔ ምርጫ በሰላም መጠናቀቁን የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ገለጹ። አቶ ርስቱ ማምሻውን በሰጡት ጋዜጣዊ መግለጫ የህዝበ ውሳኔው ምርጫ በሰላም እንዲጠናቀቅ ላደረጉ አካላትም ምስጋና አቅርበዋል። የሲዳማ ዞን የክልልነት ጥያቄን አስመልክቶ ዛሬ ከማለዳው 12 ሰዓት ጀምሮ ሲካሄድ የነበረው ምርጫ በተቀመጠለት ሰዓት ተጠናቋል። ምርጫው ውጤታማ እንዲሆን የክልሉ መንግስት ከብሔራዊ ምርጫ ቦርድ፣ ከዞኑ አስተዳደርና የጸጥታ አካላት ጋር በቅንጅት መስራቱንም አንስተዋል። ሂደቱ በሰላማዊ ሁኔታ ተጠናቋል ያሉት ምክትል ርዕሰ መስተዳድሩ የክልሉና የፌዴራል ጸጥታ መዋቅር ከሰራው ስራ ባሻገር የሲዳማ ብሔር የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶች ለተጫወቱት ሚናም ምስጋና አቅርበዋል።
ሂደቱ ያው እስካሁን ባለው በጣም በሰላማዊ ሁኔታ ተጠናቋል። ይህንን ሂደት ሰላማዊ ሆኖ እንዲቀጥል አስተዋጽኦ ያደረጉ አካላት በሙሉ በክልሉ መንግስትና በራሴ ስም ታላቅ ምስጋና ማቅረብ እፈልጋለሁ። የክልሉ የጸጥታ ኃይል፣ የፌዴራል የጸጥታ ኃይል ከሰራው ስራ በተጨማሪ በተለይ ህብረተሰቡ፣ የብሔሩ አባቶች፣ ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች በልዩ ልዩ አደረጃጀቶች ይሄ ሂደት ሰላማዊ ሆኖ እንዲጠናቀቅ የበኩላቸውን አስተዋጽኦ አድርገዋል። ይሄ በጣም የሚያኮራ ተግባር ነው። እጅግ አድርገን ነው የምናመሰግናቸው።
የህዝበ ውሳኔ ውጤቱ ብሔራዊ ምርጫ ቦርድ በሚገልጸው መሰረት ቀጣይ ስራዎች እንደሚሰሩም ገልጿል። እንደ ኢትዮጵያ ዜና አገልግሎት ዘገባ ምክትል ርዕሰ መስተዳድሩ በቀጣይም ህዝቡ ተረጋግቶ በተለይም የህዝቦችን አብሮነትና ወንድማማችነት በሚያጠናክር፣ የጋራ ተጠቃሚነትን በሚያጎለብት መንገድ ሰላማዊ እንዲሆንና ይኸው ቅንጅትም ተጠናክሮ እንዲቀጥል ጥሪ አቅርበዋል።
ህዝበ ውሳኔው ሰላማዊ በሆነ መንገድ እንዲካሄድ እንዳደረግነው ሁሉ ውጤቱንም ተቀብለን በውጤቱ መሰረት ቀጣይ ለሚሰሩ ስራዎችም ህዝቡ ተረጋግቶ ሰላማዊ በሆነ መንገድ እና በተለይ ደግሞ የህዝቦቻችን አብሮነትና ወንድማማችነትን በሚያጠናክር መንገድ እና የጋራ ተጠቃሚነትን በሚያጎለብት መንገድ ሰላማዊ ሆኖ እንዲቀጥል ይኸው ድጋፍ ይኸው መቀናጀት ተጠናክሮ እንዲቀጥል በታላቅ አክብሮት እንጠይቃለን።